ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁኝ። እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ አንድ መልእክት ለማስተላለፍ መጣሁኝ ማለት ነው። ከሰዓታት በፊት live ገብቼ ነበረ። ነገር ግን ላይቭ ሪሙቭ አድርጎ አስወጣኝ። ለምን እንደሆነ አላቅም። ሪሙቭ አድርጎ እንዳስወጣኝ የማውቀው ነገር የለም። ነገር ግን አስወጣኝ ማለት ነው። መልእክት አለኝ። እሱ መልእክቴ ምንድን ነው? አሁን ላይ አንዳንድ ሚዲያዎች በውሸት ተፍቲሽ ቆሟል፣ ተፍቲሽ የለም፣ ቤት ሰበራ የለም እያሉ መልእክት እያስተላለፉ ይገኛሉ። ያንንም ደግሞ እኛ ሞኞቹ እየሰማናቸው ችላ እያልን እንገኛለን። ነገር ግን በጭራሽ ተፍቲሽ ቀጥሏል። ቤት ሰበራውም እንደዛው። በተለይ መንፉሃ አካባቢ ያላችሁ እህት ወንድሞቼ እባካችሁ ተጠንቀቁ። ሪያድ መንፉሃ ላይ ዛሬ ራሱ ሶስት ሁለት ቤቶች ተሰብረዋል። እየሰማችሁት ነው። እስቲል አሁንም ድረስ የመኪና ድምፅ አለ። አካባቢው እንዳለ ተወሯል። በፖሊስ መኪና እያስቆሙ እየያዙ ነው የሚገኙት። ስለዚህ እባካችሁ እባካችሁ የምትሰሙት መረጃ ሁሉ እውነት ነው ብላችሁ ባትቀበሉ መልካም ነው እና የምታሽቃብጡም ደግሞ ሰዎች እባካችሁ በማይረባ ነገር ራሳችሁን አደጋ ላይ አትጣሉ። ሌላው አይደለም ችግሩ። እስኪ አስቡት እስር ቤት ገብቶ ያለውን ስቃይ። እኔ የተባለው መረጃ እውነት ሆኖ ተተግብሮ እስካላየው ድረስ አላምንም። ግን አሁን ዋናው ነገር ዋናው መልእክቴ እባካችሁ ተፍቲሽ አልቆመም፣ አፈሳው እንደቀጠለ ነው። ቤት ሰበራውም እንደዛው፣ ጅዳም እየተሰበረ ነው፣ መካም እንደዛው። በቅርብ ሰዓት እሙ አረፋት live ላይ ገብታ ደውላ የመልእክት እየተቀበለች ነበረ አለ። እንደውም መንፏ ቦታዎቹን ሁላ ተናግራ ነበር። እኔ ስም ብዙ ስለማልይዝ ነው እንጂ ማለት ነው። ስለዚህ እባካችሁ መንፏ አካባቢ ያላችሁ በተለይ በጣም ጥንቃቄ አድርጉ። ቤት ተሰብሯል። ሴቶችም ሳትቀሩ ተጠንቀቁ። እዚህ ጋር ምንም እንትን ርህራሄ የላቸውም። እያያችሁ ነው እንግዲህ እስር ቤት ወንድሞች ህፃናት ልጆችን ይዘው እየታሰሩ ነው ያሉት። ልጅ ምንም የሚባል ነገር የለም። እናቶችም እርጉዝ እየሆኑ እንደሆኑ ምጣቸው ላይ ሆነው ራሱ ሳይቀር እየተያዙ ነው የሚገኙት። እኛ ምንም አይነት ርህራሄ እስካላገኘን ድረስ እባካችሁ ጥንቃቄ አድርጉ። ቢያንስ ኸይር ነገር እስኪፈጠር ድረስ፣ ቢያንስ አዲስ መረጃ እስከሚመጣ ድረስ ማለት ነው። እስካሁን ድረስ ምንም ነገር የተቀየረ ነገር እስከሌለ እባካችሁ በማይረባ መረጃ ራሳችሁን አትሸውዱ። ነገር ግን ወጥታችሁ እንደዚህ አይነት መረጃ የምታስተላልፉ ሰዎች እናንተን ፈርተን እኮ መናገር እንኳን አልቻልንም። የውሸት መረጃ እያስተላለፋችሁት ወንድም እህቶቻችሁን አደጋ ላይ ባትጥሉ ምን ነበረ? ምን የምታገኙት ነገር አለ? የውሸት መረጃ እያወጣችሁ እየዘረገባችሁ እኛ ዩቱባችንን ታዘጉብናላችሁ እያለን ፈራን ወጥተን እንዳንናገር። የሚያሽቃብጥላችሁ ማአት ሰው አለ። ገብታችሁ እዛ መረጃ ሰበር መረጃ ምናምን ምን አለ እውነተኛ መረጃ ይዛችሁ መታችሁ ለሰው ብታቀብሉ ሰው ምን ያክል ጭንቀት ውስጥ እንዳለ ልሽ አትረዱ። ህፃናት እዛው እዛው ፖሊስ ጣቢያ ሞተባት እናት። አስቡት። ይሄ ምንም ህሊናችሁን አይወቅሰውም እንዴ? ተፍቲሽ የለም፣ ተፍቲሹ ቆሟል፣ ቤት ሰበራ ቆሟል። አሁን ወታችሁ ድምፅ አታሰሙ። ምንድን ነው ይሄ? ምን አይነት መረጃ ነው ይሄ? ውድ ሀገሬ ልጆች ጩሁ፣ እንጩህ ተሰሚነት እስከምናገኝ ድረስ በዚህ ሰዓት አስለን ዩቲዩብ ላይ challenge ኣችን ሊሆን የሚገባው ለስደተኞች ነው። እኛ ካልጮህን ማንም የሚሰማን የለም። ስለዚህ እባካችሁ ሰሚ እስከምናገኝ ድረስ መመሪያችንም ሁሉ ነገራችን ሊሆን የሚገባው challenge ኣችን ይሄ ነው። የምን surprise፣ የምን prank፣ የምናምን አንፈልግም። የምንፈልገው አሁን እኛ ድምፅ ነው። ድምፅ መሆን፣ ድምፅ ማግኘት። እቤት ውስጥ የተቀመጥነው ተሳቀን እየተቀመጥን እስር ቤት ያሉት እንደዛ እየተሰቃዩ በለጥ ላይ ልጅ ይዘው ሴት ወንድ አንድ ላይ ታስሮ አይቼም ሰምቼም አላውቅም በኡምሬ። አሁን ግን ሴት ወንድ ህፃናት ሳይቀር ባንድ እየታሰሩ ምን አይነት ልብ ነው ግን ያላችሁ? ምን አለ እንደው ወታችሁ መጥፎ ነገር እንኳን ቢኖር እንኳን ቢያንስ እንደው የሰውን ስሜት በማይጎዳ መልኩ መልእክት ብታስተላልፉ፣ የማይረባ የውሸት መረጃ ከምታስተላልፉ አላህን ፍሩ። ሌላው ቢቀር አላህን ፍሩ። ዩቱብ ላ እኔ ዩቱብ ባልገባ ደስታዬ አሁን ላይ የእውነት ወላሂ ላዚም ዩቱብ ላይ ባልገባ ደስታዬ የምሰማው እያንዳንዱ ነገር ርዕሳችሁ ሲዘገንን ርዕሳችሁ ያስፈራል። እያለ ከሆነው እያለ እዚህ ቦታ ላይ ካለው በላይ ሁኔታው በላይ የእናንተ ርዕስ ነው የሚያስፈራው። የእናንተ ጽሁፍ፣ የእናንተ ንግግር፣ የምታወሩት ንግግራችሁ ነው የሚያስፈራው። ከምናየው በላይ ነው ንግግራችሁ የሚያስፈራው። ደግሞ ርዕሳችሁ ሌላ፣ ውስጡ ሌላ፣ ውጩ ሌላ እየሆነ ነው። ቢያንስ በምትቀልዱበት ቀልድ በሚቀለድበት ጊዜ ቀልዱ። አሁን ግን የቀልድ ጊዜ አይደለም።
አሁን ሁሉም ሰው ተሳቆ ፈርቶ ነው ያለው። ሰው ከፎቅ እየወደቀ እየሞተ፣ እናት ልጇን ይዛ ምጥ ላይ ሆና እናት እስር ቤት እየገባች ከነደም፣ እናት እንዴት ነው ወልዳ መታረስ ነው ያለባት ወይንስ ደግሞ እስር ቤት መግባት? እንደዛ አይነት ሁኔታ ተሆኖ እንዴት የውሸት መረጃ ይዛችሁ ትወጣላችሁ? ምንስ የዩቱብ መተዳደሪያ ገንዘብ ቢኖራችሁ፣ ምንስ ዩቱብ ገንዘብ ቢከፍላችሁ፣ ምን አይነት አእምሯችሁ አይሰራም እንዴ? ህሊና የላችሁም? እናንተን ፈርተን እኛ ወተን አንተንፍስ፣ ዩቱባችን ታዘጉብናላችሁ ብለን ሰቀቀን ወላሂ ወተን መናገር እራሱ አልቻልንም ለዩቱባችን ፈርተን። ምክንያቱም ዋጋ ከፍለን ይህንን ዩቱብ ያቋቋምነዋ። እናንተ ቂጥቂጣችሁ ስር ካላሽቃበጥን ዩቱብ ማዘጋት፣ ማስፈራሪያ፣ copyright መላክ፣ ሪፖርት ማድረግ ነው ማሰራችሁ። እንግላ ወላሂ ባናታችሁ ተተከሉ። ይሄ ዩቱብ ቢዘጋ ይሻለኛል። እሺ አዘጉት ከፈለጋችሁ እነግራችኋለሁ። እስኪ በቃኝ ዛሬ። እሺ የውሸት መረጃ እያወጣችሁ እዚህ ጋር ወንድሞቻችሁ ተፍቲሽ የለም እየተባሉ የእውነት መስሏቸው እየወጡ እዚህ ጋር ምን እያለቁ ነው ያሉት፣ እየተያዙ ነው። እስኪ እስር ቤት ያሉት መጀመሪያ ሀገር ይግቡ። እናንተ የሚከፈላችሁ ኮሚሽን የለ፣ እዛ ጋር ሄዳችሁ የምትሰሩት ነገር የለ። ምን ታገኙበታላችሁ? የውሸት መረጃ ስላሰራጫችሁ የማትረቡ ናችሁ። የእውነት የማትረቡ፣ ወደድሽም ጠላሽም እያንዳንድሽ እየመራረሽ ትውጪዋለሽ። ዩቱብ ቻናል ወረበል ከአባ ይጠርቀም ይዘጋ። እናንተም ፈራናችሁ እኮ ኸይር ኢንሻአላህ አናታችን ላይ ወጣችሁ። የምታመጡት መረጃ ከነ ውሸት ውሸት ብቻ። ምን አለ እውነተኛ መረጃ ይዛችሁ ነው ብትጠቀሙበት፣ ሰው የሚያረጋጋ ነገር ብትናገሩበት። የምታወሩት ነገር ውሸት፣ የምታመጡት መረጃ ውሸት። ጭራሽ ደግሞ ተፍቲሽ የለም፣ ቤት ሰበራ የለም፣ ወታችሁ ድምፅ አትሆኑ። ይሄ ምን አይነት ነገር ነው? ተፍቲሽ አለ። ተጠንቀቁ። እንደዚህ አይነት መረጃዎች ቂጥ እንደውም እየሄዳችሁ እናንተ ተመልካቾቹ ራሱ የማይረባ መረጃ እየሰማችሁ እናንተስ እንዴት ነው ህሊናችሁ የሚሰማው? የትኛው እንትን ጋር ነው የሚሰሩት? ኤምባሲ ጋር ነው የሚሰሩት? እንደዚህ አይነት መረጃ የሚያቀብሉ ሰዎች አምናችሁ እናንተ ራሱ ወታችሁ የምትለቀሙት። እስኪ ውጭ አትውጡ። በተቻላችሁ አቅም ሴቶቹም ቢሆኑ ወንዶች አትውጡ። ብቅ ስንል ወላሂ ከነ እንዳለ እኔ በመስኮት ሳይ ራሱ ከነ ሀበሾች ናቸው የሚንቀሳቀሱት መንፎዋ ላይ። ለምን እዘኑ። ቢያንስ ለእንዲሁ ቢያንስ ለራሳችሁ ትንሽ እዘኑ። ነገሮች እስከሚረጋጋው አርፋችሁ ተቀመጡ። ባላችሁበት ዱዓ አድርጉ። ኸላስ የውሸት መረጃ አትስሙ። የውሸት መረጃ እየሰማችሁ ለመለቀም ምን አስቸኮላችሁ? ይሄ ነው እኔ ማለት የምፈልገው። ፈራተ በዓልንና ዝም አልናችሁ ማለት ነው። ከቂጥ ከቂጣችሁ ስር ካልሄድን ካላሽቀበጥንላችሁ የውሸት መረጃችሁን እውነት እንደዛ ብለዋል የእውነት ላ ወላሂ ሙስተሂል አላደርገውም። አይደለም ቻናል የፈለጋችሁትን እርምጃ መውሰድ ትችላላችሁ። አያገባኝም። ግን እውነታው ይሄ ነው። ተፍቲሹም አላቆመም። ገና መቼ እስከ መቼ እንደሆነ ምንም የታወቀ መረጃ የለም። ቤት ሰበራም አለ። ሴት ወንድ አይሉም ይይዛሉ። ተጠንቀቁ። በተቻላችሁ አቅም እባካችሁ። ያኔ ከዛ መስገጃቸው ላይ ሁናችሁ ዱዓ አድርጉ። ዱዓ እንደራረግ። ይሄ ነው ማለት የምፈልገው ውድ ቤተሰቦቼ። Live የሚገባው ይሄ መልእክት ለማስተላለፍ ነው እና አሁንም መንፉሃ ላይ ያላችሁ እባካችሁ ተጠንቀቁ። እኔ የማውቀው አሁን ላይ መንፉሃ እንዳለ ነው፣ እንደ አካባቢው እንዳለ ተወሯል ማለት ነው። ስለዚህ እባካችሁ በተቻላችሁ አቅም ተጠንቀቁ፣ አትውጡ። ቪዲዮ የምትቀርጹ ሰዎች ደግሞ ተደብቃችሁ ተጠንቀቁ። በዛ ላይ ደግሞ አሁንም ቢሆን challenge ኣችን ሊሆን የሚገባው ለስደተኞች ብቻ ነው። ሌሎች የሚለቁትን ደግሞ ወታችሁ dislike አድርጓቸው ስትፈልጉ እንጂ አሁን ላይ challenge ኣችን ለስደተኞች ድምጽ ብቻ ነው መሆን ያለበት። ወታችሁ የማትሰሩ ደግሞ ትልልቅ ዩቲዩበሮች እመኑኝ፣ የእናንተ መተዳደሪያ ዩቲዩብ አይደለ? ትልቅ ትልልቅ ዩቲዩበሮች ወታችሁ ያልተናገራችሁ ወታችሁ ድምጽ ሆኑ ለስደተኞች ማለት ነው። የእናንተ ቤት እስከሚንኳኳ አትጠብቁ። አላኩል ያህል ይሄ ነው ማለት የምፈልገው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህን ቪዲዮ ባካችሁ ሁላችሁም share like አድርጉት። Like ስታደርጉት ለሁሉም ይሰራጫል። Share ማድረግ የምትችሉ share አድርጉ። ደህና።